የማክሰኞ ጥቅምት 24 2013 የማልከም ኤክስ ትኩስ ዜናዎች በየአይነቱ ይዘንላችሁ ቀርበናል። ይከታተሉን። በእስር ላይ የሚገኙት አቶ ጀዋር መሐመድና አቶ በቀለ ገርባ የደህንነት ስጋት አለን በሚል ምክንያት ፍርድ ቤት ሳይቀርቡ ቀሩም። የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት የተከሳሾች የንብረት እግድ ላይ ውሳኔ ለመስጠት ለዛሬ ቀጠሮ ሰጥቶ ነበር። ይሁን እንጂ ከተከሳሾች መካከል አቶ ጀዋር መሐመድና አቶ በቀለ ገርባ ፍርድ ቤት አልተገኙም። ፍርድ ቤቱም አቶ ጀዋር መሐመድና አቶ በቀለ ገርባ ለምን ፍርድ ቤት እንዳልቀረቡ በጠየቀበት ወቅት የማረሚያ ቤቱ አስተዳደር ተከሳሾቹ የደህንነት ስጋት አለብን በሚል ምክንያት መቅረታቸውን ለፍርድ ቤቱ አስታውቋል። በእነ አቶ ጀዋር መሐመድ የክስ መዝገብ ውስጥ የተከሰሱት አቶ ሐምዛ ቦረና፣ አቶ ጀዋር መሐመድና አቶ በቀለ አገሪቱ አሁን ያለችበት ተጨባጭ ሁኔታ ከፍተኛ ስጋት ስላለን በዚህ ቀጠሮ መገኘት አንችልም ብለዋል ሲሉ ለፍርድ ቤቱ ተናግረዋል። አሁን ባለው ሁኔታ አይደለም ጉዳት ይቅርና የግድያ ሙከራ ቢደረግብን አገሪቱ ወደ ከፋ አደጋ ውስጥ ስለሚያስገባት ለአገሪቱ በማሰብ ወደ ፍርድ ቤት ከሚደረግ ጉዞ ራሳችንን ቆጥበናል ስለማለታቸው አቶ ሐምዛ ቦረና ለፍርድ ቤቱ ተናግረዋል። ከዚህ በተጨማሪም አሁን ሀገሪቱ ውጥረት ውስጥ እያለች በንብረት ጉዳይ ላይ ለመከራከር ፍርድ ቤት መመላለስ ለእኛ ሀፍረት ነው በሚል ምክንያት ፍርድ ቤት አለመቅረባቸውን አቶ ሐምዛ፣ አቶ ጀዋርና አቶ በቀለን ወክለው ለፍርድ ቤቱ ተናግረዋል። ፍርድ ቤቱ በንብረት እግዱ ላይ ውሳኔ ለመስጠት ለህዳር 15 ቀን ተለዋጭ ቀጠሮ ሰጥተዋል። ምንጭ ቢቢሲ አምሃሪክ ዘግቦታል። በወለጋው ግድያ ፕሬዝደንት ሳህለ ወርቅ እንዲህ ብለዋል። የሰማሁት ዜና ልቤን ሰብሮታል ብል ማጋነን አይሆንም። የዛሬ ዓመት የተናገርኩትን ከመድገም ውጪ ሌላ ቃላት የለኝም። ዘርና ሃይማኖት ለፖለቲካ ጥቅም እንዲውሉ ሲደረግ፣ ንጹሐን ዜጎቻችን በአሰቃቂ ሁኔታ ሲገደሉ፣ ሲፈናቀሉና ሲንከራተቱ ስናይ ስሜትን ለመግለጽ ቃላት ያጥራል። ለቅሶ፣ ድንጋጤና ስጋት የብዙዎችን በር አንኳኩቷል። ሀዘናቸው ሀዘኔ፣ ሀዘናችን ነው። ለሀገርና ለሕዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባን ቀይ መስመር ተጥሷል። አገራችንን ካንዣበበባት ክፉ አደጋ ለማዳን ሁላችንም ሚና አለን። የሚመለከታቸው ሁሉ የበኩላቸውን መወጣት አለባቸው። ቀይ መስመር መጣስ የለበትም እንበል። ወደ ውጪ መረጃ ስንሸጋገር አወዛጋቢው የዘንድሮ የአሜሪካ ምርጫ ከሌሎች ጊዜ በተለየ ሁኔታ በነገው ዕለት አሸናፊው ይፋ ይደረጋል። እስካሁን ከ90 ሚሊዮን በላይ አሜሪካውያን በተለየ ሁኔታ መርጠዋል። ዛሬ ደግሞ የመጨረሻው ቀን አሜሪካውያን በነቂስ ወጥተው የሚመርጡበት ቀን ነው። ፕሬዝዳንት ትራምፕና ጆን ባይደን ይፋለማሉ። ቀጣይ በሆነ መረጃም ኢና ሊላሂ ወኢና ኢለይሂ ራጂዑን። በመዲነተል ሙነወራ ከ50 ዓመታት በላይ ኻዲም ከነበሩት በሕይወት ከቀሩት ከአራቱ የሀገራችን ኻዲሞች አግዋት ከነበሩት መካከል አንዱ የሆኑት ሼህ አህመድ ያሲን ወደ አኺራ ሄደዋል። ከ1,600,000 በላይ ተከታዮች ያሉት የሐረመይን ሸሪፍ ይፋዊ የፌስቡክ ገጽ ዘገባውን አስፍሯል። አላህ ጀነተል ፊርደውስን ይወፍቃቸው። ቀጣይ በሆነ መረጃም በኦሮሚያ ወለጋ ዞን ጉሊሶ ወረዳ በታጣቂዎች ተገድለዋል የተባሉት ሟቾች ቁጥር 32 መሆኑም ተነግሯል። በማህበራዊ ሚዲያ ላይ በሰፊው ከተሰራጨ በኋላ ግድያው መፈጸሙን የክልሉ መንግስት ትላንት በሰጠው መግለጫ አሳውቆ ነበር። የአማራ ክልል ብልጽግና ፓርቲን ጨምሮ ብዙ መገናኛ ብዙሃን የሟቾችን ቁጥር 200 እንደሆነ ቢዘግቡም የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ 23 ወንዶች፣ 9 ሴቶች በአጠቃላይ 32 ሰዎች በጥቃቱ ሕይወታቸውን እንዳጡ ለኢቢሲ ገልጸዋል። በተፈጸመው ጥቃት 10 ሰዎች ጉዳት እንደደረሰባቸው እየተነገረ ሲሆን ሌሎች 200 ሰዎች ከቤት ንብረታቸው ተፈናቅለዋል ተብለዋል። በሌላ ዜናም የኦሮሞ ነጻነት ግንባር ወይም ኦነግ ከትናንት በስቲያ በኦሮሚያ ወለጋ ዞን ውስጥ የተፈጸመው ግድያም ሆነ ሌሎች ወንጀሎች ነጻና ተአማኒነት ባለው ገለልተኛ አካል እንዲጣራ ጠየቀም። መንግስት ወንጀሉን ከህወሓት ጋር በማበር ፈጽሟል ብሎ የገለጸው ኦነግ ሸኔም ህልውና የሌለው ነው ብሏል። በዚህ ስም የሚጠራ ድርጅት የለም ሲል ያከለው መግለጫው መንግስት ማንን ለማለት እንደሆነ ግልጽ አለመሆኑን ገልጿል። ዜጎችን ለከፋ አደጋ እያጋለጠ ያለው የደህንነት ስጋት በጊዜ መቀረፍ ካልቻለ እየተባባሰ እንዳይሄድ ስጋት አለኝ ያለ ሲሆን በኦሮሚያ የሽግግር መንግስት ማቋቋም ከችግሩ የመውጫ መንገድ ነው ሲል አክሏል። በቀጣይም የአውሮፓ ህብረት አሁን ኢትዮጵያ ውስጥ ያለውን ሁኔታ ለማርገብ ሁሉንም የፖለቲካ ተዋናዮች ያሳተፈ ብሔራዊ መግባባትን ለመፍጠር ያለመ አገር አቀፍ መድረክ ያስፈልጋል ሲል መግለጫ ሰጠም። ኢትዮጵያ አሁን ያለችበት ሁኔታ በጣም አሳሳቢ ደረጃ ላይ ነው ያለው የህብረቱ መግለጫ ፓርቲዎችና ጎረቤት አገሮች ውጥረቱን ለማርገብ የበኩላቸውን ሚና ሊወጡ ይገባል ብሏል። ግጭት ቀስቃሽ ቃላትን መጠቀምና ወታደራዊ እንቅስቃሴ መቆም አለበትም ብሏል። ተገቢው እርምጃ ካልተወሰደና ቀርቦ መነጋገር ካልተቻለ ቀውሱ ለኢትዮጵያ ብቻ ሳይሆን ለቀጠናውም የሚተርፍ ነው ሲል አሳስቧል። በሌላ ዜና የኢትዮጵያ ሰብአዊ መብት ኮሚሽን ትናንት በሰጠው መግለጫ በኦሮሚያ ወለጋ ዞን የተፈጸመው አደጋ ከመከሰቱ በፊት በቦታው የነበረው የመከላከያ ኃይል ለምን እንደወጣ መጣራት አለበት ማለቱን አልአይን አስነብቧል። ቦታው ለአደጋ ተጋላጭ መሆኑ እየታወቀም መከላከያ እንዲወጣ ያደረገው የጀርባ ምክንያት ሊታወቅ ይገባል ማለቱ ታውቋል። የሟቾች ቁጥር 32 ነው ቢባልም ኢሰመኮ ቁጥሩ ከዚህ ሊበልጥ እንደሚችልም ገልጿል። በግድያው ላይ አፋጣኝ ምርመራ እንዲጀመርና የዜጎች ደህንነት ለማረጋገጥ ተመጣጣኝ እርምጃ መወሰድ አለበት ብሏል። በመጨረሻም የኢትዮጵያ ምርጫ ቦርድ ስድስተኛው አገራዊ ምርጫ የሚደረግበትን ጊዜያዊ ሰሌዳ ይፋ ማድረጉን ፋና ዘግቧል። ቦርዱ ትናንት ከፖለቲካ ፓርቲ አመራሮች ጋር ምርጫውን ለማካሄድ የሚያስችል መመሪያ ማዘጋጀትንና የምርጫ ሰሌዳውን ረቂቅ በተመለከተ ውይይት ማድረጉም ተገልጿል። በረቂቁ መሰረት የመራጮች ምዝገባ ከጥር መጨረሻ እስከ የካቲት መጨረሻ፣ የእጩዎች ምዝገባ ከየካቲት መጀመሪያ እስከ የካቲት አጋማሽ እንዲሁም የድምጽ መስጫ ወቅት ከግንቦት መጨረሻ እስከ ሰኔ አጋማሽ እንዲሆን ቀርቧል። ክቡራን አድማጮቻችን ለዛሬ ይዘንላችሁ የቀረብናቸው ዜናዎች እነዚህን ይመስሉ ነበር። ስላዳመጣችሁን ከልብ እናመሰግናለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።